አርእስተ ዜና። ንግሥት እሌኒ የጠፋውን መስቀል በከፍተኛ ድካም ፈልጋ እንዳገኘች ሁሉ የኢትዮጵያ ሕዝብም የጠፋውን ሰላሙን ፈልጎ ሊያገኘው እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶችም ተናገሩ። የ2015 የሀዲያ ዘመን መለወጫ ያሆዴ በዓል በሆሳዕና ተከበረም። ከውጭ የዜና ምንጭ፣ በህንድ በከባድ ዝናብና በመብረቅ ሳቢያ የ36 ሰዎች ሕይወት አለፈም። እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ከኛ ጋር ስለሆናችሁ እናመሰግናለን። ተመስገን በየነ ነኝ።
Never experienced anything like this anywhere else in the world.
ስጠብቀው ይህንን እምነት፣ ይህንን ባህል፣ ይህንን ስርዓት ስጠብቀው ሌላ ሰው ማየት ጀመር።
ሰላም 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 እምይእዜሰ ይኩን ሰላም እምይእዜሰ ይኩን ሰላም።
Everybody should come and visit the country.
That makes Ethiopia unique.
የመስቀል ደመራ በዓል ከነገ በስቲያ ይከበራል። ቀዳሚ የምናደርገው በዚህ ላይ ያተኮሩ ርዕሰ ጉዳዮችን ነው። ንግሥት እሌኒ የጠፋውን መስቀል በከፍተኛ ድካም ፈልጋ እንዳገኘች ሁሉ የኢትዮጵያ ሕዝብም የጠፋውን ሰላሙን ፈልጎ ሊያገኘው እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ተናገሩ። የሃይማኖት አባቶቹ በቀጣዩ ሰኞ የሚከበረውን የመስቀል ደመራ በዓል በማስመልከት መልእክት አስተላልፈዋል። መሀሪ አለሙ ተከታትሎታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት ውስጥ አንዱ ነው የመስቀል ደመራ በዓል። በዚህ ዓመት የሚከበረውን የመስቀል ደመራ በዓል አስመልክተው የሃይማኖት አባቶች መልእክት አስተላልፏል። በመልእክታቸውም ንግሥት እሌኒ በከፍተኛ ድካምና ውጣ ውረድ መስቀሉን ቆፍራ እንዳገኘች ሁሉ ሁሉም ኢትዮጵያውያን የጠፋብንን ሰላምና ፍቅር ማግኘት አለብን ነው ያሉት።
እሌኒ፣ ንግስት እሌኒ በከፍተኛ ድካም በከፍተኛ ውጣ ውረድ መስቀሉን ቆፍራ አግኝታለች። እኛ ኢትዮጵያውያንም በሀገራችን ላይ የተከሰተውን የእርስ በርስ ግጭት፣ ጥላቻና ዘረኝነት፣ ጎጠኝነት፣ የእርስ በርስ ቂም በቀል መስቀሉን ቆፍራ እሌኒ እንዳገኘችው ሁሉ ከኢትዮጵያ ልብ ውስጥ የጠፋውን ፍቅር ቆፍረን ማግኘት አለብን።
ኢትዮጵያውያን የምንታወቀው በሰላምና ፍቅር እንጂ በጥላቻና በተንኮል እንዳልሆነም ነው የገለጹት።
የኢትዮጵያ ባህላችን ይህ አይደለም። የምንታወቅበትን መታወቂያ ይህ አይደለም። ይህ ቅርብ ጊዜ የመጣ ችግር ነው። ቤተክርስቲያን የምታስተምረውም ይሄንን አይደለም። ስለዚህ የዚህ መስቀል መገኘት ዋናው ትልቁ ሚስጥር ከኢትዮጵያውያን ልብ ውስጥ የጠፋውን መግባባት ቆፍረን አውጥተን ኢትዮጵያ እንደነበረችበት ክብሯ እንድትቀጥል ማድረግ ነው እኛ ትልቁ ኃላፊነት።
የመስቀል ደመራ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የተመዘገበ በመሆኑ ሁሉም ኢትዮጵያውያን ሊያከብረው እንደሚገባም ተገልጿል።
የኢትዮጵያ ቤተ ክርስቲያን በዓለም መድረክ ከፍ ብላ የምትታይበት ከበዓላቶቿ አንዱ በዓል ነው። ይሄ ዓለም አቀፋዊ በዓልም ነው። በዓለ መስቀሉ እንደ ዓለም አቀፍ አነጋገር በዩኔስኮ የተመዘገበ ልዩ በዓል ነው። ይህን ልዩ በዓል ስናከብር የእምነቱ ተከታዮች ብቻ አይደለም የምናከብረው።
የሃይማኖት አባቶችም ሆኑ መንግስት፣ ሁሉም ለኢትዮጵያ ሰላም የድርሻውን ሊወጣ እንደሚገባ ነው መልእክታቸውን ያስተላለፉት።
የመስቀል ደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀሉን መገኘት ምክንያት በማድረግ በአደባባይ በድምቀት የሚከበር በዓል ነው። የመስቀል ደመራ በዓል ሁሉም አብያተ ክርስቲያናት በጋራ በመሆን ደመራ በመደመርና የተለያዩ ሃይማኖታዊ ስነስርዓቶችን በማከናወን ያከብሩታል። ሩት ወርቁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩ የአደባባይ በዓላት መስቀል አንዱ ነው። በክርስትና ሃይማኖት አስተምህሮት መስቀል የድህነትና ብዙ ተአምራት የተሰራበት ምልክት እንደሆነም ይነገራል።
መስቀል በብሉይ ኪዳን የእርግማን ምሳሌ ነበር፣ ወንጀለኞቹ የሚቀጡበት ነበር የነበረው እና ከክርስቶስ ልደት በኋላ፣ ከመድኃኒታችን ከኢየሱስ ክርስቶስ ልደት በኋላ ክርስቶስ ሲሰቀልበት ያ መርገሙ ወደ ድህነት ተለውጦበታል። በጣም ብዙ ታምራት ተደርገዋል። እንግዲህ ክርስቶስ ሲሰቀል በመጽሐፍ ቅዱስ እንደተነገረን 7 ታምራት ታይተዋል። እነዛ ከዛ በኋላ ደግሞ በዋናነት ከእግረ መስቀሉ ስር የነበሩ ከ500 በላይ የሚደርሱ ሙታን ተነስተዋል። ያ ማለት ነው መስቀሉ ትልቅ ተአምር ይሰራ ነበር ማለት ነው።
የመስቀል በዓል በክርስትና እምነት ተከታዮች ዘንድ ከ300 ዓመታት በላይ ተቀብሮ የቆየው መስቀል በንግስት እሌኒ ከተቀበረበት መገኘቱን በማሰብ ይከበራል። በበዓሉ መስቀሉ የተገኘበትን ሂደት የሚያሳዩ የተለያዩ ትርኢቶችም ይታያሉ።
አባቶቻችን ከነዚህ ከሶስቱ ተራራዎች በአንዱ ላይ አለ ብለው ይነግሩን ነበር። ስለዚህ ምን ላድርግ ብላ ስታስብ በህልሟ ደመራ ደምራ ዕጣን ደመራው ላይ አድርጋ ብታጨስ ምልክቱን ልታይ እንደምትችል ተነገራት። ያንን አድርጋ ደመራውን ደምራ ልክ በዛሬው አምሳል ጭስ ባጨሰች ጊዜ ጭሱ ወደ ላይ ወጥቶ ወደ ታች መስቀሉ ያለበት ተራራ ላይ አረፈ። ያንን አስቆፍራ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል አግኝታዋለች ማለት ነው። ስለዚህ የኢትዮጵያ ቤተክርስቲያን የምታከብረው ያንን ነው።
የመስቀል በዓል ዋናው ሃይማኖታዊ ስርዓት የሆነው የደመራ በዓል የተለያዩ ሃይማኖታዊ ስርዓቶች ከተከናወኑ በኋላ ሁሉም አብያተ ክርስቲያናት በጋራ በመሆን ወደ ደመሩት ደመራ በማምራት ብፁዕ ፓትርያርኩ ደመራውን በመለኮስ መስቀሉ በተገኘበት ተምሳሌት ይከበራል።
ብዙ ሺህ ዘመናት ነው እንግዲህ እነዚህ እያለፉ የመጡ ስርዓቶች አሉት። ስለዚህ በዋናነት የሚደረገው የከተማው አብያተ ክርስቲያናት በአንድነት አንድ ደመራ ይደምራሉ። ሁሉም አብያተ ክርስቲያናት ተሰባስበው ወደዛ ደመራ ይሄዳሉ። ወደዛ ደመራ ከሄዱ በኋላ የመጀመሪያው ውዳሴ ማርያም ይደገማል፣ መልክአ ማርያም፣ መልክአ ኢየሱሶች ይደገማሉ። ከዛ በኋላ እግዚኦታ ይደረሳል። 400 ጊዜ እግዚኦታ ይደርሳል ማለት ነው። ቦታው ላይ 400 ጊዜ እግዚኦታ ይደርሳል። ከዛ በኋላ በሚቀጥለው ላይ ደግሞ ከግዚኦታው በኋላ በካህናቱ በኩል አረጋዊ አንግሃ ገይሰ የሚል ምልጣን ይመለጠንና ወረብ ይወረባል ማለት ነው። ካህናቱ የራሳቸውን አሽብሻቦ የራሳቸውን ወረብ ይወርባሉ።
የዘንድሮውን የመስቀል በዓል ለማክበር የቅድመ ዝግጅት ስራ እየተሰራ ሲሆን ለዚህም የዘንድሮ ተረኛ ደብር ደመራውን የመደመር ተግባር ያከናውናል። የመስቀል ደመራ በዓል ደመረ ወይም አንድ አደረገ በሚል ሀሳብ ሁሉም አብያተ ክርስቲያናትና የእምነቱ ተከታዮች በመሰባሰብ የመስቀሉን መገኘት በማሰብ ይከበራል።
የያሆዴ የሀዲያ ዘመን መለወጫ በዓል ይቅር መባባልን፣ መተባበርና መከባበርን የሚያሰርጽ በዓል በመሆኑ ተጠናክሮ ሊቀጥል እንደሚገባ ተጠቆመ። የ2015 የሀዲያ ዘመን መለወጫ ያሆዴ በዓል በሆሳዕና ተከብሯል። ዝርዝሩን ከሮዛ መኮንን።
የሀዲያ ዘመን መለወጫ በዓል ያሆዴ ከክረምት ጨለማ ወደ ብርሃን የበጋ ወራት መሸጋገርን ምክንያት በማድረግ የሚከበር በዓል ነው። በአባቶች ምርቃት የሚጀምረው በዓሉ እድሜ ሳይለይ የሚያከብርበት፣ የተጣላም እርቅ የሚያወርድበት ነው።
የሀዲያ ብሔር የዘመን መለወጫ በዓል ያሆዴ ህዝባችን ፈጣሪን የሚያመሰግንበትና አዲሱን ዓመት አስመልክቶ ህዝቡ እርስ በርስ የሚጠያየቅበት በብሔሩ ዘንድ ትልቅ ቦታና ከበሬታ ያለው በዓል ነው። የያሆዴን በዓል ከሌሎች በዓላት ለየት የሚያደርገው ወደ አዲሱ ዓመት ለመሸጋገር የተጣላና የተቀያየመ የሚታረቅበት፣ የተራራቀ የሚቀራረብበትና የሚጠያየቅበት፣ አቅም ያለው ለሌላ የሚያካፍልበት፣ ሁሉም ጠግሞ የሚበላበትና የሚቦግርቅበት ሆኖ እስከነ አባባሉም አንቺ ዮፎር ያሆ ጥበል ጎዶኮ በመባል ይታወቃል።
በርካታ የፌዴራልና የክልል ስራ ኃላፊዎች በተገኙበት የተከበረው የያሁዴ ዘመን መለወጫ በዓል ሁሉም የማህበረሰቡ ክፍል የራሱ የስራ ድርሻን ለበዓሉ የሚወጣ ከመሆኑ አንጻር መተባበርንና መከባበርን የሚያስተምር መሆኑን ተጠቁሟል።
ሁሉም የሚተባበርበትና ሁሉም የሚረባረብበት ተምሳሌታዊ ክብረ በዓል በመሆኑ ከዚህ ልምድ ሊወሰድበት የሚገባ ታላቅ በዓል ነው።
የያሆዴ በዓል ለሴቶች ትልቅ ቦታ የሚሰጥ በዓል መሆኑን ያነሱት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ይህን ለማጠናከር መስራት ይገባል ይላሉ።
ሁሉንም ሕዝብ በአንድነት የሚያስተሳስር ትልቅ እሴት ያለው ባህል ስለሆነ በዓልም ስለሆነ ይህ የበለጠ መጎልበት አለበት። የሕዝቦችን ትስስርና አንድነት፣ ሰላም፣ እድገት የሚያበስር ነው። ለዛ ነው የሴቶችም እኩልነት፣ ህጻናት የሚከበሩበት፣ እንስሳትም እንደዚሁ የሚከበሩበት፣ ተፈጥሮ ከፍ የሚልበት በዓል ነውና ይህ እንግዲህ ብዙ መዳበር ያለባቸውን የማህበረሰብ እሴቶች የያዘ ነው።
በበዓሉ አከባበር ላይ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የያሆዴ ዘመን መለወጫ የማህበረሰቡ ጥንታዊ እሴትና ታሪካዊ ቅርስ መሆኑን በመጠቆም በዓሉ የተጠናከረ እንዲሆን ይሰራል ብለዋል።
ይሄ ለዘመናት ሲዳብር ሲያድግ የመጣ የዳበረ ባህል ቱባ ቱባ ባህሎች እንዳሉን የሚያሳየን ያ ዜማ፣ ያ ውዝዋዜ፣ አልባሳቱ፣ ይሄን ሁሉ ስናይ ስልጣኔው የዛሬ እንዳልሆነና ለዘመናት የቆየ መሆኑ ነው። እንደዚህ ያሉ በዓላት ደግሞ ለወደፊት መቀጠል አለባቸው። የባህልና ስፖርት ከዞኖች ከክልሎች ጋር በመተባበር በዓላትን እነዚህ ሴቶችን ለማሳደግ ለማበልጸግ ምንጊዜም ከእናንተ ጋር ነው።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የጋሞ ሕዝብ የዘመን መለወጫ ዮ ማስቃላ በነገው ዕለት ይከበራል። በዓሉን ለማክበር ዝግጅቶች መጠናቀቃቸውን የዞኑ ባህልና ቱሪዝም መምሪያ አስታውቋል። በጋሞ ዞን ውስጥ የሚገኙት የጋሞ፣ የዘይሴና የግሪቾ ብሔረሰቦች በጋራ የሚያከብሩት የዮ ማስቃላ በዓል ከአዲስ ዘመን ማብሰሪያነት ባሻገር የሰላም፣ የእርቅ፣ የአንድነትና የአቃፊነት ተምሳሌት ተደርጎ ስለሚወሰድ በየዓመቱ በተለየ ስነ ስርዓት ነው የሚከበረው። በዘንድሮ የዮ ማስቃላ በዓል ዋዜማ የጋሞ አባቶች የሐውልት ምረቃ፣ የባህልና የቋንቋ ሲምፖዚየም፣ የጋራ ስፖርታዊ እንቅስቃሴን ጨምሮ የተለያዩ መርሃ ግብሮችን በዞኑ ዋና መቀመጫ አርባ ምንጭ አከናውነዋል። ነገ የሚከበረውን የዮ ማስቀላ በዓል በተመለከተ ተጨማሪ መረጃ ልትሰጠን ከአርባ ምንጭ በቀጥታ ሪፖርተራችን ማህሌት ታደለ ትገኛለች። ማህሌት፣ ነገ የሚከበረው የጋሞ ሕዝብ የዘመን መለወጫ ዮ ማስቀላ የዋዜማውን ስነ ስርዓት ስትከታተየው ለነገው ዝግጅትስ ምን ያህል ተዘጋጅተዋል? ያሉ ዋና ዋና የሚባሉ ክንውኖችንም አብረሽ ማንሳት ትችያለሽ።
አመሰግናለሁ ተመስገን። ዮ ማስቀላ ብዬ ነው የምጀምረው። በጋሞ ሕዝብ ዘንድ ዮ ማስቀላ ማለት መስቀል እንኳን በደህና መጣህልን፣ ደግመህ ደግመህ ናልን እንደማለት ነው። ጋሞዎች ይህንን የሚሉት ደግሞ የተለየ ምክንያት ስላላቸው ነው። መስቀል ለነሱ የመስቀል በዓል ብቻ ሳይሆን የዘመን መለወጫቸው፣ የአዲስ ዓመት ማብሰሪያቸው ጭምር ነው። ለዚህ ነው መስቀልን ዓመቱን ሙሉ እየተሰናዱ በጉጉት የሚጠብቁት። እንግዲህ የዘንድሮ የመስቀል በዓልም በነገው ዕለት መስከረም 15 በደማቅ ሁኔታ ይከበራል ተብሎ ቀጠሮ ተይዞለታል። ዛሬ ዋዜማው ነው። እንደምትመለከቱት ከኋላዬ የምትሰሙት ድምጽ አለ። በዛሬው ዕለት የመስቀል በዓል ዋዜማ በደማቅ ሁኔታ ታላላቅ ድምፃውያን በተገኙበት የኪነ ጥበባዊ ዝግጅቶች እየተከናወኑ ነው የሚገኙት። በርካታ ታዳሚያን ተገኝተው እያከበሩ ነው። ቀን ላይ ደግሞ የዋዜማው ዝግጅት በተለያዩ መሰናዶዎች ሲከበር ነው የዋለው። የጋሞ ሕዝብ የሰላም ወዳድነት፣ የጋሞ አባቶችን የሰላም ምልክትነት የሚያሳይ ሐውልት ተመርቋል። እንዲሁ ደግሞ የጋሞ ሕዝብ የስነ ጥበብ ስራዎች እንዲሁም የሕዝቡ ባህላዊ ቁሳቁሶችም ለእይታ የቀረቡበት አውደ ርዕይም ነበረ። ዛሬ በርካታ ዝግጅቶች ነው የነበሩት። የነገው ዝግጅት ምን ይመስላል የሚለውን ደግሞ እንዲያስቃዩንና ተጨማሪ ማብራሪያ እንዲሰጡን የዞኑን ዋና አስተዳዳሪ አቶ ብርሃኑ ዘውዴን እዚህ ከጎኔ ጋብዣቸዋለሁኝ። ወደ እሳቸው ነው ማመራው። አቶ ብርሃኑ ፈቃደኛ ስለሆኑልኝ እጅግ አድርጌ ነው ማመሰግነው። ዮ መስቀላ እንኳን አደረሶት ማለት እወዳለሁ። ነገ ምን ምን ዝግጅቶች አሏችሁ? ያለፉት ቀናት ዝግጅቶቻችሁስ ምን ይመስሉ ነበር? እሱን ቢያስረዱን።
አመሰግናለሁ። እኔም ዮ ማስቃላ ዮ ዮ ብያለሁ። ዛሬ በተለያዩ ኩነቶች መስቀል ስናከብር ውለናል፣ ሲከበር ውሏል። እንግዲህ ነገ የተለያዩ መርሃ ግብሮች አሉን። የጋሞ ሕዝብ የሰላም ተምሳሌትነት ሚስጥሮቹ ባህሉን መጠበቁ፣ ጠቃሚ ባህሎቹን እሴቶቹን መጠበቁ ነውና ያንን በሚያጎላ መልኩ ደግሞ በጋራ በዞኑ ማዕከል በአርባ ምንጭ በደማቅ ከሁሉም አካባቢዎች በመጡ ከመላው የኢትዮጵያ ክልሎች የመጡ እንግዶች፣ የመንግስት የስራ ኃላፊዎች፣ የፌዴራል ከፍተኛ የስራ ኃላፊዎች ባሉበት እንዲሁም የጋሞ ሕዝብ በሙሉ በጋራ በመሆን እዚህ አርባ ምንጭ ከተማ በተለያዩ ትዕይንቶች፣ ትርኢቶች ይከበራል። የመስቀል በዓል ሲከበር እንግዲህ ከቅበላ ከዮ ማስቃላ ቅበላ እስከ ሽኝት ብዙ መርሃ ግብሮች አሉትና እዚያ ውስጥ ከሚከወኑ መርሃ ግብሮች የሶፌ ስነ ስርዓት፣ የፈረስ ጉግስ፣ የአዋቂዎች የወጣቶች የጨዋታ ስነ ስርዓት አለ። እነዚህን ሁሉ ባካተተ መልክ ነገ ላይ በደማቅ ሁኔታ ዮ ማስቃላ በዓል እዚህ አርባ ምንጭ ላይ ይከበራል።
እጅግ አድርጌ ነው ማመሰግነው አቶ ብርሃኑ። መልካም ጊዜ ይሁንልዎት።
እኔም እጅግ አድርጌ አመሰግናለሁ። ማስቃላ ዮ ዮ ዮ ለመላው ኢትዮጵያውያን ብለናል።
እንግዲህ ተመልካቾቻችን በነገው ዕለት የዮ መስቀላ በዓል በዚህ በአርባ ምንጭ በደማቅ ሁኔታ ሊከበር ቀጠሮ ተይዞለታል። ዋዜማው ደግሞ እንደምትመለከቱት አምሮና ደምቆ እየተከበረ ነው የሚገኘው።
አመሰግናለሁ ማህሌት። እንደዚሁ የወላይታ ብሔር የዘመን መለወጫ የጊፋታ በዓል ነገ በዞኑ መቀመጫ ሶዶ ከተማ በተለያዩ ባህላዊ ስነ ስርዓቶች ይከበራል። የወላይታ ሕዝብ የዘመን መለወጫ ጊፋታ በየዓመቱ ከመስከረም 14 እስከ 20 ካሉት ቀናት መካከል በሚመጣው እሁድ ቀን የሚከበር በዓል ነው። ዛሬ በዋዜማው በወላይታ ሕዝብ ታሪክ፣ ባህልና ማንነት ላይ ያተኮረ አውደ ጥናት ተካሂዷል። በስነ ስርዓቱ ላይ የተገኙት የደቡብ ክልል ምክትል ርዕሰ መስተዳድርና የከተማ ልማትና ኮንስትራክሽን ቢሮ ኃላፊው ተስፋዬ ይገዙ የክልሉ ሕዝብ በዘመናት መካከል ያጎለበታቸው እሴቶችን ተጠቅሞ አብሮነትና አንድነቱን መጠበቅ እንደሚኖርበት ተናግረዋል። የጊፋታ በዓልም ፋይዳቸው ከፍተኛ የሆኑ እሴቶች በውስጡ የያዘ ስለመሆኑም ተናግረዋል።
Wolaytta deree issippetettawu keehi sohuwa immees.
የወላይታ ሕዝብ በአብሮነት፣ በአንድነትና በስራ ትጋት ይታወቃል። እንደዚሁም የሌሎችን ባህል አክብሮ በመኖር ተምሳሌት መሆን የቻለ ሕዝብ ነው። ባህሉን የሚያውቅ፣ ባህሉን የሚጠብቅ ትውልድ ለሌሎችም ክብር ይሰጣል። በመሆኑም የጊፋታ በዓል በውስጡ የያዛቸው እሴቶች ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳቸው ከፍተኛ በመሆኑ በዓሉን ስናከብር ለትውልድ በማሻገር ጭምር መሆን ይኖርበታል።
Hegaa mala keehi.
ሪፖርተራችን ሚካኤል ገዙ እንደዘገበው የወላይታ ዞን ዋና አስተዳዳሪ አክሊሉ ለማ የጊፋታ በዓል ስነ ስርዓትን በዓለም ቅርስነት ለማስመዝገብ የሚያስችሉ ስራዎች እየተከናወኑ እንደሚገኙም ገልጸዋል።
በርካታ እሴቶች የተሞላ መሆኑ ይታወቃል። እነዚህ ከበዓሉ በፊት በሚኖሩ የዝግጅት ጊዜ፣ በበዓሉ ወቅትና ከበዓሉ በኋላ የሚኖሩ ስራዎችና የመዝናኛ ወቅት የሚከወኑ ናቸው። የጊፋታ በዓልን የሰው ልጆች ወካይ የማይዳሰስ ቅርስ ተደርጎ በዩኔስኮ ለማስመዝገብ ከኢትዮጵያ ቅርስ ጥበቃ ባለስልጣን፣ ከወላይታ ሶዶ ዩኒቨርሲቲ፣ ከደቡብ ክልል ባህልና ቱሪዝም ቢሮ ጋር በመሆን ለዓለም አቀፍ ተቋሙ የሚቀርቡ አስፈላጊ ሰነዶች ተዘጋጅተው አልቀው በአሁን ሰዓት ለኢትዮጵያ ቅርስ ጥበቃ ባለስልጣን ገቢ የተደረጉ ሲሆን በቅርብ ወራት ውስጥ ቅደም ተከተሉን ጠብቆ ለዩኔስኮ እንደሚላክ ይጠበቃል።
የኢትዮጵያ መንግስት ባለፉት 6 ዓመታት የሰቆጣ ቃል ኪዳን ስምምነትን በመተግበር ረገድ ያስመዘገበው ስኬት ለሌሎች ሀገራትም ተምሳሌት መሆኑ ተገለጸ። ከ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ከአፍሪካ ልማት ባንክ ፕሬዚዳንት ጋር በሰቆጣ የቃል ኪዳን ስምምነት አተገባበር ዙሪያ ተመካክረዋል። ምስክር ስናፍቅ።
ከ77ኛው የተባበሩት መንግስታት ድርጅት የመሪዎች ጉባኤ ጎን ለጎን የተለያዩ የሁለትዮሽ ውይይቶችን እያደረገ የሚገኘው የኢትዮጵያ ልዑክ በተለያዩ አህጉራዊና ዓለም አቀፋዊ መድረኮችም ተሳትፎ እያደረገ ነው የሚገኘው። በዚህም የኢትዮጵያ መንግስትና የአፍሪካ ልማት ባንክ በሰቆጣ የቃል ኪዳን ስምምነት አተገባበር ዙሪያ ፕሬዝዳንታዊ ምክክርን አካሂዷል። በዚህ መሰረት የሰቆጣ ቃል ኪዳን የመጀመሪያ ምዕራፍ ከ2010 እስከ 2013 ዓ.ም ተከናውኖ በአማራና የትግራይ ክልሎች ባሉ 40 ወረዳዎች መተግበሩን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለውይይቱ ተካፋዮች አብራርተዋል። ይህንንም የማስፋት ስራ መጀመሩንም ገልጸዋል።
We have started the expansion phase implementation into 240.
የዚህን ስምምነት ተግባር የማስፋት ስራም ጀምረናል። ከሐምሌ 2021 ጀምሮ ወደ 214 ወረዳዎች አስፍተናል። በእነዚህ 214 ወረዳዎች 27 ሚሊዮን ሕዝብ ተደራሽ እናደርጋለን። መንግስት አስተማማኝ የፋይናንስ አቅርቦትን ለዚህ ተግባር አውሏል። ለዚህም 10 ሚሊዮን ዶላር መድቧል። ይህ ደግሞ በአካባቢው ካሉ ሀገራት ከመደቡት ከፍ ያለ ነው። ይህ ስምምነት ሙሉ በሙሉ ውጤታማ ሆኖ እንዲተገበር 2.6 ቢሊዮን ዶላር ያስፈልጋል።
የሰቆጣ የቃል ኪዳን ስምምነት አፈጻጸም ላይ ከጆን ሆፕኪንስ ዩኒቨርሲቲ ጋር በመሆን አፈጻጸሙን በተመለከተ ጥናት ተካሂዶ አበረታች ውጤት መመዝገቡንም ለውይይቱ ተሳታፊዎች አብራርተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሰቆጣ ቃል ኪዳን ስምምነት በአውሮፓውያኑ 2030 የህፃናት መቀንጨርን ሙሉ በሙሉ ለማጥፋት ያለመ ስምምነት መሆኑንም አንስተው ኢትዮጵያም አህጉራዊ እቅዶቹ እንዲሳኩ ለማድረግ ልምዷን ተጠቅማ እንደምትሰራ ገልጸዋል።
Our experience on Sekota Declaration will give us
በሰቆጣ ቃል ኪዳን ስምምነት ላይ ያገኘነው ልምድ ይህንን ችግር ለማስቆም መነሳሳት ሆኗል። ከሰራን በየሀገራችን ውጤት ማምጣት እንደሚቻል ነው። እናም ጥረታችን የአፍሪካ 22 የተመጣጠነ ምግብና የምግብ ዋስትና ዓመት በሚል የተሰየመውን ስያሜ የሚያሳካናም የአጀንዳ 2063ን በዘላቂነት የተቀመጡ ግቦችንም መሰረት የሚጥል ነው።
በፕሬዝዳንታዊ ምክክሩ ላይ የተካፈሉት የአፍሪካ ልማት ባንክ ፕሬዝደንት ዶክተር አኪንዉሚ አዴሲና በበኩላቸው ለሰቆጣ ቃል ኪዳን ስምምነት ኢትዮጵያ እያሳየች ያለችውን ትጋት አድንቀዋል። በዚህም የአፍሪካ ልማት ባንክ ለመሰረተ ልማቶች ከሚያደርገው ድጋፍ ባሻገር በሰዎች ልጆች ላይ ለመስራት ቁርጠኛ መሆኑንም አንስተዋል።
We as a bank, we invest $44 billion in the last 6 years alone on infrastructure.
እንደ ባንክ ባለፉት 6 ዓመታት ለተለያዩ የመሰረተ ልማት ግንባታዎች 44 ቢሊዮን ዶላር ኢንቨስት አድርገናል። እንዳለመታደል ሆኖ ለመንገድ፣ ባቡር፣ ወደብ ግንባታ ነው የዋልነው። ሲበላሹ መልሰን ልንጠግነው ለምንችለው። ክቡራትና ክቡራን፣ ዛሬ እዚህ ውይይት እያደረግን ያለነው ስለ ትልቁ የመሰረተ ልማት የአእምሮ እድገት ነው። በዚህ ላይ እናተኩር። የተባበረ ስራን መስራት ያስፈልጋል። ይህንን ለልጆቻችን ስንል እናድርገው፣ ለኢኮኖሚያዊ እድገታችንም ስንል እናድርገው፣ ለመጻኢ እድላችንም ስንል ጭምር።
የኢትዮጵያ መንግስት ባለፉት 6 ዓመታት የሰቆጣ ቃል ኪዳን ስምምነትን በመተግበር ያስመዘገበውን ስኬት በሌሎች ሀገራት ለመድገምም እንዲቻል በስድስት የአፍሪካ ሀገራት ተግባራዊ እንዲደረግ መወሰኑንም የባንኩ ፕሬዝደንት አብራርተዋል።
And we cannot make progress unless we focus on particular countries that have high levels of stunting.
በዚህ ችግር የተጠቁ ሀገራትን ለይተን ካልሰራን ውጤታማ ልንሆን አንችልም። ለዚህ ነው በቀጣይ ይህ ስምምነት የሚተገበርባቸውን ስድስት ሀገራት የመረጥነው። ማላዊ፣ ሞዛምቢክ፣ ኒጀር፣ ማዳጋስካር፣ ታንዛኒያና ዩጋንዳ ተመርጠዋል። ክቡራትና ክቡራን፣ የእናንተን ፖለቲካዊ ተሳትፏችሁን ግን እንፈልጋለን።
ኢትዮጵያ በአማራና ትግራይ ክልሎች ባከናወነችው ተግባርም ከ110 ሺህ በላይ ህጻናትን ከመቀንጨር መታደጓ ተገልጿል። በምክክሩ ላይ የማላዊ ፕሬዝደንት፣ የታንዛኒያ ምክትል ፕሬዝደንት፣ የኡጋንዳ ምክትል ፕሬዝደንትና የለጋሽ ድርጅቶች ተወካዮች ተሳትፈዋል።
በሌላ በኩል ከሰሞኑ የዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ያወጣው ሪፖርት ለሽብር ቡድኑ ያደላ፣ ሚዛናዊ ያልሆነና በኢትዮጵያ መንግስት ላይ መሰረተ ቢስ ክስን ያቀረበ ነበር። ከዚህ ቀደም የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረጉት የጋራ ምርመራ አሸባሪ ህወሓት ዘግናኝ በደሎች ማድረሱን ይፋ ያደረገ ነበር። በዚሁ ባነሳነው ጉዳይ ላይ ተጨማሪ ማብራሪያ የሰጡን ከአዲስ አበባ ዩኒቨርሲቲ የህዝብ ግንኙነትና የስትራቴጂክ ስነ ተግባቦት ትምህርት ክፍል ዶክተር ሳምሶን መኮንን ከሰሞኑ ይፋ የተደረገው ሪፖርት የተለያዩ ጉድለቶች ያሉበትና ሆን ተብሎ የፖለቲካ ፍላጎትን ለማሳካት የተደረገ ስለመሆኑ ነግረውናል።
ሪፖርቱ ላይ ምንድን ነው ያስቀመጠው? የሰው ኃይል እጥረት ገጥሞኛል ይላል። Document ኦች ማግኘት አልቻልኩም ይላል። ከዛ ደግሞ conclude ያደረገው በሚገርም ሁኔታ ካለው እጥረት ጋር plus complete አለመሆኑን እየተናገረ ጥናቱ United Nation Security Council በአፋጣኝ መሰብሰብ አለበት፣ action መውሰድ አለበት ብሎ recommend ማድረጉ bias የተሞላበትና እንዲቋቋም ያ የአጣሪ ኮሚሽን እንዲቋቋም ያደረገው የአውሮፓ ህብረት ነው እና የአውሮፓ ህብረት የተለየ የፖለቲካ interest እንዳለው በደንብ የሚያሳየን ነው ማለት ነው።
ኢትዮጵያም ይህንን ህጋዊነት የጎደለው ሪፖርት አልቀበልም ማለቷ ትክክለኛ ውሳኔ ብለውታል ዶክተር ሳምሶን።
ኢትዮጵያም ጥሩ አካሄድ እየሄደች ነው ብዬ ነው የማስበው። በተለይ አሁን logical ያልሆነ ህጋዊ መሰረት የሌለው ሪፖርት አልቀበልም ማለት ትክክለኛ ነው። ከአንድ rational መንግስት የሚጠበቅ ነው ብቻም ሳይሆን ከ elite ኡም ከየትኛውም rational ሰው ነኝ ብሎ ከሚያስብ ሰው ይህን ጥናት አልቀበልም ማለት ተገቢ ነው ብዬ ነው የማስበው።
በዘንድሮ የመኸር ወቅት በዝናቡ ምቹነትና የአየር ንብረቱ ተስማሚነት የተሻለ የጤፍ ምርት ለማግኘት ማሳቸውን የተንከባከቡ መሆኑን የደጀን ወረዳ አርሶ አደሮች ተናገሩ። በምስራቅ ጎጃም ዞን ደጀን ወረዳ በ2014/15 የምርት ዘመን ከ22000 ሄክታር በላይ መሬት በጤፍ ዘር የተሸፈነ ሲሆን ከዚህም 1.5 ሚሊዮን ኩንታል የጤፍ ምርት ይጠበቃል። ራሄል ፍሬው።
በ2014/15 የምርት ዘመን በአማራ ክልል 4.7 ሚሊዮን ሄክታር መሬት በዘር ተሸፍኗል። ከዚህ ውስጥ ጤፍን ጨምሮ 12 የተመረጡ ሰብሎች በኩታ ገጠም ነው የተዘሩት። በጤፍ ምርታማነት የሚታወቀው በምስራቅ ጎጃም ዞን የደጀን ወረዳ ጢ ቀበሌ አርሶ አደሮች የጤፍ ሰብላቸውን ውጤታማ ጅማሮ ይገልጻሉ።
ይሄ ያው አንድ ገዝም ናት። ጥሩ አያያዝ ነው። ማዳበሪያም በአግባቡ ተጠቅመናል። ቆንጆ ነው። አረሙም ያው ረጭተነዋል፣ ገሎታል። አሪፍ ነው። እነዚህ በወቅቱ ማረስ፣ በወቅቱ እንደዚህ ርጭት ካለ በወቅቱ እንረጫለን። ጉልጓሎ በወቅቱ እናርማለን፣ እንጎለጉላለን። ከዚህ የተለየ ነገር ሌላ የለም። ማለት የጭንቅ አይሰጥም መሬታችን ጥሩ ነው። አያያዙም ደስ የሚለው ቡቃያው፣ ዝናቡም በወቅቱ ነው የመጣ ደስ የሚለው።
ጤፍ ነው የምናመርተው። ዳቦ ጤፍም ነጭ ጤፍም ይመረታል። ስለዚህ ያንን እየአረስን በወቅቱ ማዳበሪያው ምናምን እንዘራለን። በደንብ እየተንከባከብን ነው።
ሰብላቸውን በኩታ ገጠም በመዝራታቸው በየዓመቱ የላቀ ውጤት እያገኙ መሆኑን የሚገልጹት አርሶ አደሮቹ በዘንድሮ የምርት ዘመን የተሻለ ምርት ይጠብቃሉ።
ጤፍ ነው በአንድ ላይ አሁን ያለ በ10 ሺህ ጤፍ ነው የዘራ ነው እና ቆንጆ ጥቅም ነው ያለው። በገዝም አራት ገዝም አለኝ፣ በገዝም በበሬ ማለት ነው። ያንን እየተንከባከብን ያለው ቢያንስ ወደ 4፣ 5፣ 6፣ 7፣ 8 ኩንታል እናገኛለን። ከአንዱ ገዝም ነው ማለት ነው። እንደዚያ ነው የምናገኘው።
ያው ከቤተሰብ እገዛ ወጥተን ራሳችንን ችለን እንደዚህ እየሰራን ነው። በጣም ጥሩ ነው። እኛም ከአባቶቻችንም ከግብርና ባለሙያም እንደዚህ እየተከታተልን ያው ወደ ግብርናችን ገብተናል።
በደጀን ወረዳ ከ22,000 ሄክታር በላይ መሬት በጤፍ ሰብል በክላስተር እየለማ መሆኑን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ጌታ ስሙኝ ሆዴ ይናገራሉ።
ወረዳችን ውስጥ አጠቃላይ ወደ 36,218 ሄክታር የሚሆን በዘር የሚሸፈን ወይም በሰብል የሚሸፈን ማሳ አለን። ከዚህ ውስጥ 22,000 ሄክታር የሚሆነው ጤፍ ነው። ከዚህ ውስጥ እንግዲህ ወደ 488 የሚሆን ክላስተር አደረጃጀት አለን ማለት ነው። የክላስተር አደረጃጀት ትልቁ ጠቀሜታ አርሶ አደሮች በተመሳሳይ ወቅት እንዲዘሩ፣ በተመሳሳይ ወቅት እንዲያርሙ፣ እስከ harvesting ድረስ ያለውን time በተመሳሳይ ወቅት እንዲያደርጉት ነው። የተባይ አሰሳ ሲያደርጉ በተመሳሳይ ወቅት ላይ ነው።
ሌሎችንም አጠቃላይ ማሳቸውን በተመለከተ ግብዓት የሚወስዱም በአደረጃጀቶቻቸው መሰረት ነው። ስለዚህ የክላስተሩ ትልቁ ዓላማ ይሄ ነው።
በምርት ዘመኑ ያጋጠመውን የአፈር ለምነት ማሻሻያ ግብዓቶች እጥረት ለመፍታት መሰራቱ ውጤት የተገኘበት መሆኑን የሚገልጹት ኃላፊው ወረዳው የጤፍ ምርጥ ዘር ማምረት ላይ ያተኮረ ውጤታማ ስራ እየሰራ መሆኑን አስታውቀዋል።
አንዱ ምርትን የሚጨምረው pillar የምንለው ምርጥ ዘር መጠቀም ነው። ስለዚህ ምርጥ ዘር ተጠቀመ ማለት አርሶ አደሩ ምርታማነት ላይ የራሱ የሆነ ተጽዕኖ ስላለው ምርቱ ይጨምራል ብለን expect እናደርጋለን። ስለዚህ የተሻለ ነው። ብዜት ሌላው ደግሞ ለሚቀጥለው ዓመት የዘር ብዜት እንዳያንሰን በወረዳችን ወደ 350 ሄክታር የሚሆን በዘር ብዜት አርሶ አደሮችን አደራጅተን የጤፍ ዘር እያባዛን ያለንበት ወቅት ነው ያለን። ለእኛ ወረዳ ብቻ ሳይሆን ለዞኑም ለክልሉ ከሚፈለገው በላይ የዘር ምንጭ ለመሆን ወረዳው አቅዶ እየሰራ ያለበት ሁኔታ ነው ያለ።
በወረዳው ባለፈው የምርት ዘመን 1 ሚሊዮን በላይ ኩንታል የጤፍ ምርት የተገኘ ሲሆን በዘንድሮ ዓመት ለጤፍ ምቹ በሆነው የአየር ንብረትና የዝናብ መጠን 1.5 ሚሊዮን ኩንታል ምርት ይጠበቃል። ለኢቲቪ ራሂል ፍሬው ደጀን።
በዚህ ጉዳይ ተጨማሪ ማብራሪያ የሚሰጡን እንግዳ አለን። እንግዳችን የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ናቸው። ከባህር ዳር ኢቲቪ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። አመሰግናለሁ ዶክተር ኃይለማርያም። እንደው በአጠቃላይ እንደ መነሻ በአማራ ክልል የመኸር ሰብል ሁኔታው በምን ደረጃ ላይ ይገኛል ብሎ መናገር ይቻላል በጥቅሉ?
አመሰግናለሁ ተመስገን። በዘንድሮ በ2014-15 የመኸር ምርት ዘመን በጥቅል ወደ 4.85 ሚሊዮን ሄክታር ለማረስ እቅድ ወይም በዘር ለመሸፈን እቅድ ተይዟል። ከዛ ውስጥ ወደ 4.78 ሚሊዮን ሄክታር ወይም ደግሞ 8%ቱ በዘር ተሸፍኗል። ከዛ ውስጥ ቅድም ባነሳችሁትም almost all የጠቅላላ እቅዱን 35% ወይም 1.7 ሚሊዮን ሄክታሩ በኩታ ገጠም የአስተራረስ ዘዴ የተመረተ ነው። በጥቅል ግን አሁን ላይ ባለን አጠቃላይ የመኸር እንቅስቃሴ ላይ የተሻለ ሰብሉም የተሻለ ቁመና ላይ ነው የሚገኘው። ተመስገን።
ዶክተር ኃይለማርያም እንግዲህ በዚህ ምርት ዘመን በአማራ ክልል ምርታማነትን ለማሳደግም ሆነ በሜካናይዜሽን ግብርናውን ለማዘመንስ ምን እየተሰራ ነው የሚገኘው?
ልክ ነው። የዘንድሮውን የ2014-15 የመኸር ምርት ስንጀምር ከባለፈው ዓመት almost ምርታማነቱን በ29%፣ ምርቱን ደግሞ በ20% ለማሳደግ እቅድ ይዘን የገባ ነው። ከዛ ውስጥ ደግሞ ምርትና ምርታማነትን ከሚጨምሩት ውስጥ ሙሉ የግብርና የተሻሉ ቴክኖሎጂ መጠቀም ነው። ከዛ ውስጥ almost ከ4.8 ሚሊዮን ሄክታር ውስጥ ወደ 1.6 ሚሊዮን ሄክታር የሚሆነው በመስመር መዝራት ነው። ሁለተኛው ደግሞ የተሻለ የኩታ ገጠም አስተራረስ ዘዴ መተግበር ነው። ቀደም እንዳልኩ 35% አካባቢ ወይም ወደ 1.7 ሚሊዮን ሄክታር የሚሆነው ወደ 12 የሰብል አይነቶች በኩታ ገጠም የአስተራረስ ዘዴ መጠቀም አለ። በሶስተኛው የተሻሻሉ ምርጥ ዝርያዎችን ምርጥ ዘሮችን በሁሉም የኩታ ገጠም አስተራረስም በመደበኛውም የተሻለ እንዲጠቀሙ ለማድረግ ተችሏል። በአራተኝነት የእርሻ ቴክኖሎጂዎችን በተለይ ደግሞ በዘንድሮ ዓመት ከ300 በላይ ትራክተሮችን በአዲስና ከነበሩት ጋር እስከ 1000 የሚደርሱ ትራክተሮችን ለአርሶ አደሮቹ በቀጥታ በማድረስ የዘንድሮ ምርትና ምርታማነት ለመጨመር ከሰፊ ጥረት ተደርጓል።
መልካም። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ከባህር ዳር የቲቪ ስቱዲዮ ለሰጡን ማብራሪያ ለጊዜውም ለሀሳቦም አመሰግናለሁ። የአዲስ አበባ ከንቲባ አዳነች አቤቤ የደንብ ማስከበር አባላት የከተማዋን ሰላምና ጸጥታ በማስከበር በኩል የሚኖራቸው ሚና የጎላ በመሆኑ ኃላፊነታቸውን በአግባቡ እንዲወጡ አሳሰቡ። የአዲስ አበባ ከተማ አስተዳደር በደንብ ማስከበር ስራ ላይ ለተሰማሩ አካላት የእውቅናና የምስጋና መርሃ ግብር አካሂደዋል። በመርሃ ግብሩ ላይም አዲስ የደንብ አስከባሪዎች የደንብ ልብስም ተመርቋል። የአዲስ አበባ በደንብ ማስከበር ስራ ላይ የተሰማሩ አካላት እያበረከቱ ላለው አስተዋጽኦ ምስጋና ያቀረቡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የደንብ ማስከበር አባላት የከተማዋን ሰላምና ጸጥታ በማስከበር በኩል የሚኖራቸው ሚና እየጎላ በመሆኑ ኃላፊነታችሁን በአግባቡ ተወጡ ሲሉ መልእክት አስተላልፈዋል።
ከተማችንን የትርምስ ማዕከል በማድረግ ደንብ በመተላለፍ ህገወጥነትን ለማስፈን ብዙ የሚደረገውን ጥረት ሁሉ ተቋቁሟችሁ በጀግንነት ከተማችሁን ጠብቃችሁ ደንብ ስታስከብሩ፣ ህግ ስታስከብሩ ስለቆያችሁ ልናመሰግናችሁ ነውና በራሴና በከተማ አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። ይህንን ኃላፊነት በመወጣት በኩል የተጣለባችሁን ኃላፊነት ከጊዜ ወደ ጊዜ በመወጣት በኩል እየጎላችሁ በከተማው ላይ እየደመቃችሁ ከተማችሁን እንድታደምቁ የሚል መልእክት አለኝ።
ሪፖርተራችን ሩት ወርቁ እንደዘገበችው አዲስ አበባ ሰላሟ የተጠበቀና በፕላን የምትመራ ውብ ከተማ እንድትሆን ደንብ አስከባሪዎች በተለይ ህገወጥ ግንባታዎችና የመሬት ወረራን በመከላከል ረገድ ጠንክረው ሊሰሩ እንደሚገባም ነው ከንቲባ አዳነች አቤቤ ያሳሰቡት።
አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ስንል የመጀመሪያውና ዋና ትኩረት የምንሰጠው የሕግ የበላይነትን ማስከበር ነው። በከተማችን ውስጥ ስርዓት አልበኝነትን ማስቀረት ነው። በሕግና በስርዓት በከተማ ፕላን የምትተዳደር ከተማ መሆኗን ማረጋገጥ ነው። ይህንን ለማድረግ ሁላችንም ኃላፊነት ያለብን ቢሆንም እናንተ ዛሬ እንዲህ በደመቀና በተዋበ ሁኔታ እናመሰግናችኋለን እያልናችሁ ያላችሁ የከተማችን የደንብ ማስከበር ፓራ ሚሊተሪ አባላት ታላቅ ኃላፊነት አለባችሁ።
ጸደይ ባንክ አነስተኛ ኢኮኖሚ አቅም ላላቸው የህብረተሰብ ክፍሎች የፋይናንስ አገልግሎት ተደራሽ በማድረግ በኩል በትኩረት መስራት እንዳለበት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የቀድሞ የአማራ ብድርና ቁጠባ ተቋም አብቁተ ጸደይ በሚል መጠሪያ ወደ ባንክ በመሸጋገር በይፋ ስራውን ጀምሯል። ጌታቸው ባልቻ ዝርዝሩን ይዟል።
የጸደይ ወቅት 1988 ዓ.ም መስከረም ወር የአማራ ብድርና ቁጠባ ተቋም ምስረታ እውን የሆነበት ነበር። ዛሬ ወደ ባንክ ያደገው ተቋሙ የምስረታ ወቅቱን ጸደይን መጠሪያው አድርጓል። ጸደይ ባንክ በ7.8 ቢሊዮን ብር የተከፈለ ካፒታልና በ148 የባንክ ቅርንጫፎች ዛሬ በይፋ ስራውን ጀምሯል። ይፋዊ የስራ ማስጀመሪያ ስነ ስርዓቱም አዲስ አበባ ለገሃር በሚገኘው የባንኩ ዋና መስሪያ ቤት ተከናውኗል። አሁን ወደ ጸደይ ባንክ ያደገው የቀድሞ የአማራ ብድርና ቁጠባ ተቋም አነስተኛ የኢኮኖሚ ደረጃ ላላቸው የህብረተሰብ ክፍሎች የፋይናንስ አገልግሎትን ተደራሽ በማድረግ በኩል ትልቅ ሚና እንደነበረው የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። ይህንን አጠናክሮ መቀጠል እንዳለበትም ነው ርዕሰ መስተዳደሩ የተናገሩት።
ጸደይ ባንክ የሁሉም ባንክ ነው። ጸደይ ባንክ መለያ መስፈርቱ ሁሉንም ማገልገል ነው። ጸደይ ባንክ መነሻው አብቁተ ቢሆንም አገልግሎቱ ግን ለሁሉም ፈላጊዎች፣ ለመላ ኢትዮጵያውያን ነው። ለመላ ኢትዮጵያውያን የሚያገለግል የሁሉም ባንክ ነው። አብቁተ ወደ ጸደይ ባንክ በመሸጋገር ቀደም ሲል ሲሰራው የነበረውን የአነስተኛ የብድር አቅርቦት በማሳደግ እና በማስፋት መደበኛ የባንክ አገልግሎት ለመስጠትም ጸደይ ባንክ በሚል ስራውን ጀምሯል።
ባንኮች ዘመኑ የሚጠይቀውን አገልግሎት ለተጠቃሚዎች ማቅረብ ላይ በትኩረት መስራት እንዳለባቸው የገለጹት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ ይህ ደግሞ ከጸደይ ባንክም የሚጠበቅ ነው ብለዋል።
አሁን በዚህ ሰዓት በዚህ ዘመን የተለመደው የባንክ ስራ በቴክኖሎጂ እየሆነ መጥቷል። በሞባይል አገልግሎት ሁሉንም ነገር እጃችን ላይ ወደ ባንክ ቤት ሳንሄድ እዛው ሳለ በሞባይላችን ላይ በርካታ የባንክ አገልግሎቶችን ማግኘት እንችላለን። ሌሎች ባንኮችም ሆነ ጸደይ ባንክ በዚህ ረገድ ከፍተኛ የሆነ ስራ መስራት ይኖርበታል። ሰሞኑን እንደሰማሁት የ data center ደረጃውን የጠበቀ የ data center እና የ data recovery እንዳስመረቀ ሰምቻለሁ። የተመረቀው የ data center ዘመኑ የሚጠይቀው አይነት የ data ቴክኖሎጂ ነው። የሚጠበቀው ይሄ ነው።
ጸደይ ባንክ ቀደም ሲል ይሰጥ የነበረውን አነስተኛ የፋይናንስ አገልግሎት ይበልጥ አጠናክሮ እንደሚቀጥል የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ገዱ አንዳርጋቸው ገልጸዋል።
ባንኩ ከዚህ ቀደም ሲሰጥ የነበረውን የማይክሮ ፋይናንስ አገልግሎት መስጠት ይተዋል ማለት አይደለም። ይልቁንም በተጠናከረና በዘመነ መልኩ አገልግሎቱን አስፋፍቶ ይቀጥላል። ምክንያቱም የሁሉም እድገቱ መነሻውና የተቋቋመበት ዓላማም ሰፊውን ሕዝብ ማገልገል ነውና።
ጸደይ ባንክ በመላ ኢትዮጵያ አገልግሎት ለመስጠት አቅም ያለው መሆኑን የገለጹት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው።
ትልቅ ደንበኛ ያለው ባንክ ነው። ባለሀብቶች እዚህ ባንክ ጋር ብትሰሩ ታተርፋላችሁ። ይሄ ባንክ የኢትዮጵያ ሕዝቦች ባንክ ነው። የኢትዮጵያ ሕዝብ ባንክ ነው።
ስለሆነም ክልሎች በቅርቡ በተጠና ሁኔታ ቅርንጫፍ እንከፍታለን። ሐዋሳ ቅርንጫፍ ልንከፍት እንችላለን። አዲስ አበባ ከፍተናል። ሌሎች ክልሎችም ላይ ቅርንጫፍ እንከፍታለን። ስለሆነም ከኢትዮጵያ ብሔሮች ብሔረሰቦች ጋር የሚሰራ ባንክ ነው። ለሁሉም የተመቸ ባንክ ነው። ታማኝ ባንክ ነው። አቅም ያለው ባንክ ነው።
ጸደይ ባንክ 46 ቢሊዮን ብር ጠቅላላ ሀብትና 12 ሚሊዮን ደንበኞችን ይዞ ነው በይፋ ስራውን የጀመረው።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ፣ በህንድ በከባድ ዝናብና በመብረቅ ሳቢያ የ36 ሰዎች ሕይወት አለፈ። በሰሜናዊ ህንድ በ24 ሰዓታት ውስጥ በጣለው ከባድ ዝናብ 12 ሰዎች በመብረቅ ተመተው እንደዚሁም ደግሞ 24 ሰዎች ደግሞ ተደጋግሞ በጣለው ከባድ ዝናብ ቤታቸው በመደርመሱ በጥቅሉ 36 ሰዎች ሕይወታቸው ማለፉን ነው የኡታር ፕራዴሽ ግዛት የእርዳታ ኮሚሽነር ራምቨር ፕራሳድ የተናገሩት። የሀገሪቱ ባለስልጣናት ባለፉት 5 ቀናት ብቻ በሀገሪቱ በአደጋው 39 ሰዎች ሕይወት ማለፉን ይፋ አድርገዋል። የህንድ የሜትሮሎጂ ተቋም የደን መጨፍጨፍ፣ የውሃ አካላት መድረቅና በተበከለ አየር ሳቢያ የመብረቅ አደጋው ሊደርስ እንደቻለ ገልጸው የዓለም የሙቀት መጨመር በተደጋጋሚ ለመብረቅ አደጋ እንድንጋለጥ አድርጎናል። ዓለማችን የአየር ንብረት ለውጥ ከሚያስከትልባት ጦስ ለመላቀቅ ርብርብ ማድረግ ይጠበቃል ማለታቸውን አልጀዚራ ዘግቧል።